በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 16 ለየካቲት በዛቲ ዕለት አዕረፈ ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር። በዚህችም ዕለት የጴጥሮስና የሶፊያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 17 ለኅዳር በዛቲ ዕለት ፍልሰተ ሥጋሁ ለዐቢይ ወክቡር መምህረ ኩሉ ዓለም ዮሐንስ አፈወርቅ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 17 በዚች ቀን ታላቅና ክቡር የሆነ የዓለሙ ሁሉ መምህር የቁስጥንጥንያ ሊቀ ጳጳሳት የዮሐንስ አፈወርቅ ሥጋው የፈለሰበት ነው። ይህም እንዲህ ነው። መበለቲቱ ቦታዋን በግፍ ነጥቃታለችና እርሱም እንድትመልስላት ቢያዛት ስላልሰማችው ስለ መበለቲቱ ቦታ ቅዱስ ዮሐንስ ንግሥት አውዶክስያን ባወገዛት ጊዜ በእርሱ ላይ ተቆጣ። ሰይጣንም በልቡ አደረና ስለ ክፉ ስራቸውና ስለ በደላቸው አውግዞ የለያቸውን ኤጲስቆጶሳት በእርሱ ላይ ሰበሰበች። እነርሱም ስለመሰደዱ ከእርሷ ጋር ተስማምተው አድራኮስ ወደምትባል ደሴት አጋዘችው። በዚያም ጥቂት ዓመታት ኑሮ ወደ መንበረ ሲመቱ ተመለሰ። ከዚህም በኋላ ዳግመኛ መናፍቃን የሆኑ ኤጲስቆጶሳትን ሰበሰበችና ወደ አርማንያ አጋዙት። ከዚያም በረሃ ወደ ሆነ ሩቅ አገር ሰደዱትና በዚያ አረፈ። የአርቃዴዎስ ልጅ ታናሹ ቴዎዶሲዎስ በነገሰ ጊዜ መልእክተኞችን ልኮ የቅዱስ ዮሐንስን ስጋ ብዙ በመዘመርና በማመስገን በታላቅ ክብር ወደ ቁስጥንጥንያ አፍልሶ አስመጣው። ይህም ከዕረፍቱ በኋላ በ35 ዓመት ነው። በሌላ በቅብጢ መጽሐፍ በግንቦት ወር 22 ቀን እንደደረሰ ይናገራል። በሮማውያን መጽሐፍ ግን በየካቲት ወር 22 ቀን ተባለ። የዕንቁ ፈርጦች ባሉት የእብነ በረድ ሳጥን ውስጥ አድርገው ወደ ቤተ መቅደስ አስገቡት። ከስጋውም ታላላቅ የሆኑ ድንቆች ታምራት ተገለጡ። ሁለተኛም የእስክንድሪያ ግጻዌና የሀገረ ቅፍጥ የኤጲስቆጶስ አባ ዮሐንስ የጻፈው ግጻዌ የመለካውያንም ግጻዌ በዚህ በኅዳር 17 ቀን ቅዱስ ዮሐንስ አፈወርቅ እንዳረፈባት ተባበሩ። ሁለተኛም ደግሞ የመለካውያን ግጻዌ ዮሐንስ አፈወርቅ አይሉል በሚባል ወር በ14 እንዳረፈ ይናገራል። ይህም በመድኃኒታችን በመስቀሉ በዓል መስከረም 17 ቀን ነው። ስለዚህም ራሱን ለማስቻል ወደ ህዳር 17 ቀን ለወጡት። የቀደሙ መጻሕፍት ግን እረፍቱ ግንቦት 12 ቀን እንደሆነ ያወሳሉ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ በከበረ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፍልሰተ ሥጋከ ዮሐንስ አፈወርቅ ሀገረ ሲመትከ ቁስጥንጥንያ እምገዳመ ስደት ሩቅ መንፈስየ ሐድስ እግዚኦ ውስተ ከርሴ ሩቅ በዘይተአቀብ ውስቴቱ ትምህርተ ዚአከ ጽድቅ ከመወዴተ ወይን በሐዲስ ዝቅ። በዚችም ዕለት የቡሩክ አብርሃምና የሚስቱ የሐሪክ መታሰቢያቸው ነው። ዳግመኛም የወፂፍ ጻድቃን መታሰቢያቸው ሆነ። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለከ አብርሃም ቡሩክ ወለብእሲትከ ሐሪክ ዘፈረይክሙ ሕፃነ ቅዱስ አምላክ ጺሑ ሊተ ፍኖተ ለበዊ ኀበ ቦእክሙ ምስማክ እስመ ፍኖትየ ተሐጽረ በሶክ። ሰላም እብል ለጻድቃን አማአተ ገዳም ወፂፍ ይኢሉ እለመነኑ አብያተ እስከረከቡ በሐሲስ ዘአምላከ ያዕቆብ ቤተ ይወሃቡ ለመልታሕቶሙ እሙሃዘ አንብዕ ዕረፍተ ወለዓይኖሙ ካዕበ ምንተኒ ህድመተ። በዚችም ዕለት ዳግመኛ ለማስተማር የተጠራ የአበምኔቱ የአባ ሲኖዳ መታሰቢያው ነው። በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለሲኖዳ እንታታተ ግብሮ እንዘ አበምኔት ውእቱ ዘተጸውዐ ለምህሮ አልባበ ድኩማን ያዕርፍ እምርህቅተ ማይ እምተጽዕሮ ቀዲሆ ሌሊተ ወፀዊሮ እንበለመኑ ያእምሮ ለሰብአ ለለበአቶሙ ይሜጡ አንቢሮ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 18 በዚች ቀን ቅዱሳት ደናግል አጥራስስና ዮና በሰማዕትነት አረፉ። በዚችም ዕለት ከአባቶቻችን ከ12ቱ ሐዋርያት አንዱ ቅዱስ ሐዋርያ ፊልጶስ በሰማዕትነት የሞተበት መታሰቢያው ነው። በዚችም ቀን የየዋህ አትናቴዎስ የዕረፍቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻሐፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ ብፁዕ ወቅዱስ እስጢፋኖስ ቀዳሜ ሰማዕት ወሊቀ ዲያቆናት ዘይሁብ ለኩሉ ፍጥረት ረድኤተ ወኃይለ ትርምላሁ ጸሎቱ በረከቱ የሀሉ።
ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ጸሎቱና በረከቱ ለዘላለም በእውነት በተቀደሰችው ሕይወታቸው ላይ ከሚደረግ አውሬ ዲያብሎስ ጠብቆ ከሲኦል የድካም ፍዳ የሚያድን እንዲሁም ከርጉም ጥፋት ስንሻገር በአማላጅነቱ ለፍጥረት ሁሉ ረድኤት ኃይልን የሚያድል ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ያደረገው ተአምር ይህ ነው። በአንዲት ሀገር በንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ስም የታነጸች አንዲት ቤተ ክርስቲያን ነበር። ይህችውም ቅድስት ቤተ ክርስቲያን በነብርና በዘንዶ እየተጠበቀች በንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ አማላጅነት ብዙ ድንቅ ተአምራትን የሚደረግባት በወርቅ ልብስ የተጌጠች የረድኤቷ ደጃፍም እንደ እንቁ የሚያበራ ናት። ወደ ውስጧም ሕሊናው ነውር ያለበት በማይረሳ ኃጢአት የወደቀ ሳለ ለመግባት ቢሻ ነብሩ በፍጥነት ዘንዶውን በመወርወር መጥተው ከቤተ ክርስቲያን ያሳድዱታል። ሰው ንጽሕና ሳይኖረው ወደ ቤተ ክርስቲያን መግባት አይገባውምና። የንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ወዳጆች ወንድሞቼ ሆይ፣ በጥንቲቱ ዘመነ ኦሪት ካህኑ አቤሜሌክ ነቢየ እግዚአብሔር ዳዊት ቁርባንን ለመቀበል ስለ ንጽሕናው እንደጠበቀ አልሰማችሁምን? ነቢዩ ዳዊትስ ከሴቶች ተለይቶ ወደ ጉዟችን ከወጣው ሶስተኛ ቀናችን ነው፣ ባልደረቦችም ንጹሐን ናቸው አለው። ነገር ግን ከዳዊት ፈቃድ ብቻ አይደለም፣ ወደ ንስሐ በመመለስ ከግብረ ኃጢአት ሁሉ ንጹሕ ያልሆነ ሁሉ ወደ ቤተ ክርስቲያን ውስጥ ይገባ ዘንድ አይገባም። አባቶቻችን ቅዱሳን ሐዋርያት እንደዚህ አስተምረውናል። እንደዚሁም የንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ይህች ቅድስት ቤተ ክርስቲያን በደለኞች በበደላቸው በኃጢአት የረከሱ በቸልተኝነታቸው ደፍረው እንዳይገቡባት ነብርና ዘንዶ እንደሚጠብቋትም ታወቀ። መጠበቋም የከፋችና የረከሰች ኃጢአት ከፈጸማት በኋላ ማን ያውቅብኛል፣ ማንስ ማን ይጠይቀኝ ዘንድ ይቻለዋል ብሎ አስቦ በድፍረት ወደ ውስጥ ይገባ ዘንድ በተመኘ ሰነፍና እቡይ ሰው በደረሰው ተሰማ። ይህም እቡይ ከንቱ ሰው ገና ወደ ደጀ ሰላሙ በቀረበ ጊዜ ታላቅ ነብር በታላቅ ዘንዶ ላይ ከታላቅ ዘንዶ ጋር መጣበት። እንደሚለበለብ ነደ እሳትም ዓይኖቻቸው ከሚገለባበጡ የነብር የዘንዶ ማስፈራራት የተነሳ የሚያሸብርና የሚያስደነግጥ ፍርሃትም ተመልቶ ነፍሱ በድንጋጤ እስክትለየው ድረስ ወደ ኋላው ሮጠ። ከዚያችም ሰዓት ጀምሮ ፈጥኖ ወደሚበልጥበት መንፈሳዊ አባት ካህን ዘንድ ሄደ። በጽኑ ለቅሶም አባቴ ሆይ፣ በአምላኬ እግዚአብሔርና በእግዚአብሔር አገልጋይ ቀዳሜ ሰማዕት ቅዱስ እስጢፋኖስ ፊት በደልኩ። እኔ ኃጢአተኛና በደለኛ ስሆን ወደ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን ደፍሬ ገብቻለሁና ወዮልኝ፣ ወዮታ አለብኝ። በግብረ አመፃ ከጠፋው ከእኔ እነርሱ በልጠው ነብርና ዘንዶ አሳደውኛልና። ይህ የከበረ ካህንም ልጄ ሆይ ፈጥነህ ንስሐ ገብተህ ወደ አምላክ እግዚአብሔር ተመለስ፣ እርሱ ይቅር ባይ በእውነትም ፈራጅ ነውና አለው። የቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ አምላክ እግዚአብሔር የዚህን ሰው የንስሐ እንባ ተመልክቶ ይቅር አለው። ይህ ሰውዬም በዚያች ቤተ ክርስቲያን ደጀ ሰላም ተቀምጦ የደረሰበት ገባውና ለሚወጣው ሁሉ መሰከረ። የቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ጸሎትና በረከቱ በተቀደሰች ሕይወታችን ከሚያደባ አውሬ ዲያብሎስ ጠብቆ ከሲኦል የስቃይ ፍዳ የሚያድን እንዲሁም ከእርጉም ጥፋት ስንሻገር በአማላጅነቱ ለፍጥረት ሁሉ ረድኤትን ኃይልን የሚያድል ይሁን ለዘላለሙ አሜን። የሰማዕቱ የሊቀ ዲያቆናት የቅዱስ እስጢፋኖስ በረከትና ረድኤት አማላጅነት በሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።
ንቁ ሚዲያ